እንደ ዛሬ ግን በድንጋጤ ተንቀጥቅጬ አላቅም። ፎቶቸውን ሳይ ልቤ ቀጥ ነው ያለችው። ደግሞ ዛሬ ምን ተፈጠረ? ሀይሚና ብሩኬ ክፍት ድብር ብሏቸው መጥተዋል። አንድ ፎቶ ነው የለቀቁት። Even እንኳን የተጠቀሙት emoji ያዘነ ነውኝና ሳይው እንዴት እንደደነገጡኝ የሆነ ልቤ ቀጥ ነው ያለችው። ሰው ሲደነግጥ እንደዚህ ይንቀጠቀጣል። ፈጣሪ ባላችሁበት ይጠብቃችሁ፣ ቸር ወሬ ያሰማል። ማለት እንደዚህ አይነት ፎቶ post አድርገው አያውቁም። በተለይ ደግሞ አንድ ፎቶ ብቻ ነው post ያደረጉትኝ። እስከ ዛሬ እንደዚህ አይነት post አይቼ አላውቅም በሀይሚና ብሩኬ ቻናል ላይ። እና ሲቀጥል ሀይሚዬ ፊቷ በጣም ድብር ብሎታል፣ ከፍቷታል። ብሩኬ ከፍቶታል፣ ደብሮታል። እንደኛ ትናንትና እኮ ሀይሚና ብሩኬ በእርግጥ በኪዱ ቻናል ላይ መጥተዋል። ማታ እንዲያውም ብዙ እየጠበቅኳቸው ነበርና ሲቀጥል ደግሞ በቲክቶክ ላይ ደስ የሚል ነገር አጋርተውናል። ሀይሚና ብሩኬ አንድ ላይ መኪና ላይ እየተጓዙ ብሩኬ ለሀይሚ እየዘፈነላትኝ በፍቅርሽ ተይዤ ምናምን በሚል ሙዚቃ ማለት ነው ሀይሚ እየቀረጸች በሀይሚ ቲክቶክ ላይ ለቃ ምናምን ያንን አይቼ ደስ ብሎኝ ነበርና ደግሞ ዛሬ ምን ተፈጠረ? ሲቀጥል ታውቃላችሁ እሙሽዬ ከአዲስ አበባ ቡታጅራ ሄዳለች እና ትናንት ነው የሄደችውኝ እና ደግሞ ዛሬ ምን እንደተፈጠረ አይታወቅም። ግን ደግሞ በቃ የሆነ ድንግጥ ነው ያልኩትኝ። ማለት ፎቶቸው በጣም ያስደነግጥ ነበረ አንደኛ፣ ሁለተኛ ደግሞ አልተለመደም። የሆነ እንኳን ፍንጭ ማብራሪያ ይሰጡ ነበር። ገባችሁ አደለ? Post ሲያደርጉ እስከ ዛሬ ማለት ነው። የዛሬው ግን በጣም ከባድ ነው ቤተሰቦቼ። በተለይ ደግሞ ፊታቸውን ሳይ ማለት ተደሰቱ፣ የሆነ ፈገግ አሉ፣ የሆነ ነገር ተፈጠረ ብሎን ደስ ብሎን ሳንጨርስ ደግሞ ሌላ ችግር፣ ሌላ ጣጣ፣ ያ ነገር በጣም ነው ያስደነገጠኝ። ብቻ anyways ሀይሚና ብሩኬ ፈጣሪ ይጠብቃችሁ። ባላችሁበት ስትስቁ ስትጫወቱ ደስ ሲላችሁ ነው እኛ የምንደሰተው። ሲቀጥል ደግሞ ታውቃላችሁ ሁል ብዙ ጊዜ ችግር አያጣቸውም በመካከላቸው። በተለይ ያው ሙሽዬ ከመጣች በኋላ ደስ የሚሉ ቪዲዮዎች ነበር እስከ ዛሬ ሲለቀቅልን የነበረው አንደኛ ደረጃ። ሁለተኛ ደግሞ አሁን ሙሽዬ ከአዲስ አበባ ሄዳለች፣ ቡታጅራ ገብታለች። ያንን ደግሞ ሀብትሽ ነው ትናንት የተናገረውና ዋናው በሰላም መግባቷ ነው። ግን ደግሞ አሁንም ሀይሚና ብሩኬ ቡታጅራ ሲሆኑ ወይንም ትልቅ ሰው አብሯቸው ሲኖር ነው የሆነ ሰላም የሚሆኑት። በዙሪያቸው ያሉ ሰዎች ራሱ አርፈው ይቀመጣሉ፣ በእነሱ መካከል ለመግባት አይሞክሩም። እና ገና ከመሄዷ ምን ተፈጠረ የሚለው ነገር እኔ በጣም ነው ያሳሰበኝ። የምር ነው የምላችሁኝ። እኔማ ራሴ ማጽናናት ጀመርኩኝ። ማለት አሁን ኢትዮጵያ ታውቃላችሁ ብርድ ስለሆነ maybe ተቃቅፈው መጡ ምናምን እያልኩ ራሴን እያጽናናሁት ነው። ግን ደግሞ ፊታቸውን ሳይ በጣም ከበደኝ። ገባችሁ? የሀይሚም የብሩኬን ፊት ከባድ ነው ማለት የሆነ ድብርና ሀዘን ላይ ያለ ነው የሚመስለውኝና በአጠቃላይ ግን ያው ፈጣሪ ጠብቃችሁ፣ ሌላ ምንም ልል አልችልም። እንግዲህ ራሳችሁን ጠብቁ። በእርግጥ እናንተ ሁለታችሁ ራስ በራሳችሁ ካልተጠባበቃችሁ ያሳለፋችሁትን ነገር ብዙ ነገሮችን ታውቃላችሁ። ሲቀጥል እኛ ራሱ በፍቅር በሰላም እንድትመጡልን ነው የምንፈልገው። ማለት ብዙ ሰው ደንግጧል። Even እንኳን ራሴን ላጽናና በሞክርም የሆነ ልቤ የሆነ ድው ድው ይላል፣ ይመታል። አንደኛ comment ኡን ራሱ ሳይ እንዳለ ሁሉም ሰው ነው የደነገጠው። ምክንያቱም ደግሞ ታውቃላችሁ እንግዲህ እነዚህ ልጆች ብዙ ነገሮችን አሳልፈው ነው እዚህ የመጡትኝና አሁን ደግሞ በአንድ ቀን ገባችሁ። ትናንትና ሙሽዬ ቡታጅራ ሄደች፣ ዛሬ የተለቀቀው ፎቶ ያስደነግጣል። እስከ ዛሬ ደግሞ እንደዚህ አይነት ፎቶዎች ተለቀው አያውቁም ስላችሁ ወይ ሁለት ወይ ሶስት ፎቶ ይለቃሉ። ከዛ ሲቀጥል የሆነ መልእክት ያስቀምጣሉ። ቲክቶክ ላይ የሆነ ነገር ብቻ story ላይ የሆነ ነገር ያስቀምጣሉ እና ግን story ላይ ምንም ነገር የለም። ብሩኬ ቻናል ላይ የተለቀቀው ደግሞ ማታ ይጠብቁኝ ብቻ የሚል ነው። ሲቀጥል maybe ምናልባት ቤተሰብ ራሳችሁን አረጋጉ። እንደኔ አንደኛ ብርድ ስለሆነ ሀይሚና ብሩኬ በርዷቸው ተቃቅፈው ነው የሚለውን ራሳችሁን አሳምኑት። ሁለተኛ ነገር ደግሞ ሀይሚ ይሄን 2 ቀን በጣም እየተሰደበች ነው comment ላይ እና በጣም በጣም ከምታስቡት በላይ ምናልባትም በዛ ነገር ከፍቷት ማብራሪያ ልሰጥ even እንኳን እንትን አርጋለች፣ ኮፍያ ራሱ አርጋለች እና ሽፉንፉን ብላ መታ በዛ ነገር ላይ ወይ ማብራሪያ ልሰጥ ይሆናል ቤተሰብ እና ችግር ተፈጥሮ አይመስለኝም። ቢሆን ኖሮ አስባችሁታል። በእርግጥ የሰው ልጅ በደቂቃም ሊፈጠር ይችላል እንዴ። ትናንትና ከሀብትሽ ጋር አብረን ያመሸነው ሁላችንም ቲክቶክ ላይ እና የሆነ ነገር ይል ነበር። ገባችሁ? ሀብትሽ ምንም ነገር አልተናገረም፣ ምንም ነገር አላለም፣ ሰላም ነው። ስለዚህ maybe ሀይሚዬ ከፍቷት ይሆናል። በቃ በ comment ኡ በተለይ ኢንስታግራም ላይ በጣም እየተሰደበች ነበረ። ዩቲዩብ ላይ ደግሞ አስተያየት ነው የተሰጣት በቃ ስላለባበሷ በዛ ነገር ደብሯት ከፍቷት ከብሩኬ ጋር maybe መልስ እየሰጡበት ሊሆን ይችላል። ለዛም ይሆናል ድብር ያለ ፊት ያሳዩት። ሲቀጥል ደግሞ ሀይሚ ሽፉንፉን ብላ ነው ለብሳ የመጣችው። ብቻ ብዙ አይነት ስሜት የተሰማኝ አንደኛ ስለዚህ ነገር መልስ ሊሰጡ ነው ብዬ አሰብኩኝ። ሁለተኛ ነገር ደግሞ የሀይሚ አለባበስ ወይኔ ፈጣሪ ጠብቃት ሀይሚን አሟት ይሆን የሚል ስሜት መጣ።
ብቻ ብዙ ነገሮችን ጭንቅላቴ ላይ አእምሮ ላይ እየተመላለሱ ነው። ቤተሰቦች anyways የሆነ የሚያረጋጋ comment ካላችሁ ጻፉልኝ፣ አነባለሁኝ። የእናንተንም ስሜት ማወቅ እፈልጋለሁኝ። ፎቶ ያስደነግጣል ሁሉም ሰው ማለት ነው። ግን ፈጣሪ ጠብቃቸው፣ ያው እግዚአብሔር ጠብቃቸው ከማለት ውጭ ሌላ ምንም ነገር ልል አልችልም። Anyways ሰላማችሁ ይብዛልኝ። Bye bye።